ወንዶች እንዲማረኩብሽ ይህንን ሳታወላዊ አድርጊ። ፍቅር እንክብካቤና ጉትጎታን የሚፈልግ ጉዳይ ነው። ማንም ሰው ወደ ፍቅር የሚገባው መጀመሪያ ላይ ውስጡ በሚፈጠር የፍላጎት ብልሽታ ቢሆንም ጠንካራ የፍቅር ገመድ የሚዘረጋው ግን ሁለቱ ተጣማሪ አካላት በሚያሳዩት ቁርጠኝነትና ዋጋ መከፋፈል ነው። ወንዶች እንዲወዱሽ ማስገደድ አትችይም፣ ተገቢም አይደለም። ነገር ግን የፈለግሽው ወንድ በአንቺ ፍቅር እንዲያዝና ሁሌ ከሐሳቡ እንዳትጠፊ ማድረግ የምትችይባቸው ስነ ልቦናዊ ብልሃቶች አሉ። እውነተኛ ፍቅር የሚገነባው በፍጹም መተማመን እንጂ በአንዳንድ የጭንቅላት ጨዋታዎች እንዳልሆነ መቼም ይገባሻል። ብልሃቶቹን ከመተግበርሽ በፊት ግን የወደድሽው ሰው በትክክል ላንቺ መሆን አለመሆኑን ከስሜት በጸዳ መልኩ ልትመረምሪ ይገባል። በመቀጠል እስቲ ጥበቦቹን አጠር አድርገን እንመልከት። ቁጥር 1፣ ውለታ እንዲውልልሽ ጠይቂው። ወንዶች የሆነ ውለታ የሚውሉላትን ሴት በጊዜ ሂደት መውደድ እንደሚጀምሩ ጥናቶች ይጠቁማሉ። ለዚህ ደግሞ ዋነኛ ምክንያታቸው መልካም ያደረጉላት ሴት በምላሹ መልካም ትሆንልኛለች ከሚል እሳቤ እንደሆነ እወቂ። እንደዚሁም በተደጋጋሚ አመስግኚው። ወንዶች ብዙ ጊዜ ምስጋናን የሚያገኙ ፍጥረቶች አይደሉም። ታዲያ ለሚያደርጋቸው አንዳንድ ነገሮች አልፎ አልፎ አመስግኚው። ነገር ግን ምስጋናሽ ሁልጊዜ የማያቋርጥ አይነት መሆን የለበትም። ምክንያቱም ምስጋና ሲደጋገም ዋጋው ስለሚቀንስ። ይህንን በጥንቃቄ ተግብሪ። ቁጥር 2፣ ረዘም ያለ የአይን ላይን ግንኙነት አድርጊ። ረዘም ያለ የአይን ላይን ግንኙነት ሁለት ሰዎች በፍቅር የመውደቅ ዕድላቸውን ከፍ እንደሚያደርግ ጥናቶች ይጠቁማሉ። በስሙም ጥሪው። ወንዶች በሴቶች በሙሉ ስማቸው መጠራት በጣም የሚወዱትን ሙዚቃ በጆሮአቸው ሲንቆረቆር ከሚሰጣቸው ደስታና እርካታ ይበልጣል ይባላል። ቁጥር 3፣ እንቅስቃሴውን ማስመሰል። የወንድ ልጅን የሰውነት እንቅስቃሴ በማስመሰል ጥልቅ የሆነ ቁርኝትና ተግባቦትን መፍጠር እንደሚቻል የስነ ልቦና ባለሙያዎች ይናገራሉ። እንደዚሁም ደካማ ጎንሽን አሳዪው። ብዙ ሴቶች ድክመቶቻቸውን በመሸፋፈንና ፍጹም መስለው ለመታየት በመሞከር ወንዶችን መማረክ እንደሚችሉ ያምናሉ። ይሄ ግን በጣም የተሳሳተ አካሄድ ነው። በእርግጥ ደካማ ጎኔ ነው ብለሽ የምታስቢውን ነገር ሁሉ በአንድ ጊዜ ይፋ ማድረግ የለብሽም። ነገር ግን የተወሰኑ ክፍተቶችሽን ስታሳዪው አስመሳይ ሰው እንዳልሆንሽ ይረዳል። እንደዚሁም ከሱ ጥሩ ነገሮችንም ጠብቂ። የማይረባ ሰው እንደሆነ ካሰብሽ እንቅስቃሴሽ በሙሉ የማይረባ መሆኑን እንዳወቅሽበት የሚያሳብቅ ይሆናል። ጥሩ ነገሮችን ከሱ መጠበቅ ስትጀምሪ ቃል አውጥተሽ ባትነግሪውም እንኳን ከምታስቢው በላይ ጥሩ ለመሆን ጥረት ማድረግን ይጀምራል። ቁጥር 4፣ ስለ ራሱ እንዲያወራ ፍቀጅለት። የሰው ልጅ ስለ ራሱ ማውራት የሚያስደስተው ፍጥረት ነው። ስለ ራሱ እንዲናገር የሚያደርጉ ጥያቄዎችን በመጠየቅና የሚነግርሽን ነገር ከልብ በማድመጥ ብቻ ከልቡ እንዲወድሽና እንዲቀርብሽ ማድረግ ትችያለሽ። እንዲሁም ሌላ ሕይወት እንዳለሽም አሳዪው። ዓለምሽ በሙሉ በሱ ዙሪያ እንደሚሽከረከር ካወቀ ወይንም እንደዛ እንዲሰማው ካደረግሽ ላንቺ የነበረው ፍላጎት ይቀንሳል። በራስሽ መንቀሳቀስና ለሱም የሚፈልገውን ነፃነት መስጠት እንደምትችይ በማሳየት ያለ ስጋትና ፍርሃት እንዲቀርብሽ ማድረግም ትችያለሽ። ቁጥር 5፣ ተመሳሳይ ዝንባሌና ባህሪ እንዳላችሁ አሳዩ። ወንዶች ህልማቸውን ልትደግፍ የምትችልና ተመሳሳይ ቦታ ላይ እንዳለሽ በሚያምኗት ሴት ፍቅር በቀላሉ የሚወድቁ ናቸው። ፍላጎት ከሌለው ትተሽው ለመሄድ ዝግጁ ሁኚ። ዋጋሽን ጠንቅቀሽ እንደማወቅና ወንድ ልጅን ማሳደድ እንደሌለብሽ እንደማመን ማራኪ የሚያደርግሽ ምንም ነገር የለም። እንደዚሁም አብራችሁ በምትሆኑባቸው ጊዜያቶች ነካኪው። የምትወጂውን ልጅ አጠገብሽ ሲኖር አንዳንድ አጋጣሚዎችን አስታከሽ ስትነካኪው ደሙ በፍጥነት በሰውነት ውስጥ መዘዋወር ይጀምራል። እጁን፣ ጀርባውን፣ ትከሻውን አሊያም እግሩን ስትነኪው ተመሳሳይ አጸፋዊ ምላሽ የመስጠት ፍላጎቱም ከፍ ይላል። ቁጥር 6፣ ሚስጥር ንገሪው። በመካከላችሁ መጠነኛ ተግባቦት ከተፈጠረ ለማንም ያልነገርሻቸውን አንዳንድ ነገሮች ለሱ መናገርሽ በአንቺ ሕይወት ውስጥ ምን ያህል አስፈላጊ ሰው እንደሆነ እንዲረዳ ያደርገዋል። እንደዚሁም ሚስጥር ጠባቂነትሽንም አሳዪው። የራስሽን ሚስጥር ማጋራት ብቻ ሳይሆን የሰዎችን ሚስጥር መያዝ የምትችይ አይነት ሰው መሆንሽንም አሳዪው። በተጨማሪም አክብሪው። ወንዶች የማይነግሩሽና በጣም ከሚፈልጉት ነገር ውስጥ ክብር ቀዳሚው ነው። ነገር ግን አክብሪም ብሎ ጠይቆሽ ያውቃል? በእርግጥ ይህ ሐሳብ ለእኛ ማህበረሰብ አስቸጋሪ አይመስለኝም። ብዙዎቻችን ከበሬታን ለመረዳት ይከብደናል ብዬ አላስብም። ነገር ግን አንቺ ለሱ በጣም ያለኝን ክብር ያሳያል ብለሽ ያደረግሽው ነገር ለሱ ምንም ከሆነ ከጨዋታው ውጭ ሆነሻል ማለት ነው።
ስለዚህም የእሱን ባህልና አስተሳሰብ የሚመጠን ከበሬታ ማቅረብን አትዘንጊ። መከበር በከንፈር እንዲሉ የፍቅር አጋርሽ የሚያስከብር ስብዕና ባይኖረው እንኳን ከሰዎች ጋር በሚነጋገርበት ወቅት አንቺም ከነሱ ተደምረሽ አክብሮቱን አትንፈጊ። ይሄ በተለይ በጣም የፍቅር ሕይወትሽን አደጋና ጭቅጭቅ ውስጥ ሊከቱ ከሚችሉ ነገሮች አንዱና ዋነኛው እንደሆነ እወቂ። ቁጥር 7፣ አበረታችው። ማንኛውም ወንድ አድናቆትን ይፈልጋል። ለወንድ ልጅ ደግሞ ከሴት ሊያውም ከሚያፈቅራት የሚያበረታቱ ቃላትን እንደመስማት እጅግ በራስ መተማመኑንና ጉልበቱን የሚጨምርለት ነገር ያለ አይመስለኝም። የፍቅር አጋርሽ ከአንቺ ጋር ከሆነ በኋላ ምን አይነት ለውጦችን አደረግሽለት? አብዛኛውን ጊዜ ሱስ ውስጥና ፈታኝ ሕይወትን ይመሩ የነበሩ ወንዶች እሷን ካገኘ በኋላ እንዴት እንደተለወጠ አይታችሁታል ሲባል ነው የምንሰማው። ያቺ ሴት የምትበረታታና ጠንካራ ሴት ናት ማለት ነው። ታዲያ አንቺስ የፍቅር አጋርሽን እንዴት ነው ጀግናና ጉልበታም የምታደርጊው? እንዴት ነው የምታበረችው? እስኪ ሐሳባችሁን comment ላይ አስቀምጡልን። ምክንያቱም ብልህና ጎበዝ ሴት ከሆንሽ የፍቅር ተጣማሪሽን አበረታች። አንቺም ታዲያ ብልህና ጎበዝ ሴት ከሆንሽ የፍቅር ተጣማሪሽን አበረታች። ባሉት ችሎታዎችና ጥንካሬዎችም አድንቂው። ያሉትን ክፍተቶች ሳይሆን ከግማሽ በላይ የሆነ ሙሉ ነገሩን አበረታችለት። ደካማ ነህ፣ ቀሽም ነህ፣ የምትሰራው አይረባም የሚሉት ቃላትማ ከአብዛኛው ሰው የሚሰማው ነገር ነው። ደሞ አንተም ብሎ አፍቃሪ፣ አንተን ካገኘው በኋላ ሕይወቴ ተበላሸ የመሳሰሉትን ከማለትና ውዴ አንተን በማግኘቴ በሕይወቴ በየቀኑ ዳግም የሚወለድ ይመስለኛል፣ ከጎኔ ስትሆን ሁሌም መረጋጋት ይሰማኛል፣ ያሉብኝን ችግሮች ሁሉ አንተ አብረኸኝ ስለሆንክ እናሸንፋቸዋለን በሚሉት ቃላት መካከል እጅግ ትልቅ ልዩነት እንዳለ እወቂና ተረጂ እንላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።